Here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን። ወደ ጉዳዮቻችን ስንመለስ የዝውውር አፈጻጸም ባህሪ ዘንድሮ ትንሽ ለየት አለ። ለየት እንዲል አንድ ክለብ ብቻ አይደለም ምክንያቱ። ብዙ ክለቦች፣ ወደ አራት የሚደርሱ ክለቦች ቢያንስ ከከዚህ በፊት ባህሪያቸው ለየት ያለ፣ አንድ ላይ ደግሞ በጋራ ብዙ ገንዘብ እያወጡ ራስን የማጠናከርን ስራ እየሰሩ ነው አልንና አነሳን። ሁለተኛው ጉዳያችን የሚሆነው ደግሞ አንድ የተለየ ነገር ያስተዋልነው ተጫዋቾች በሆነ ክለብ ሲፈለጉ እኔም የምፈልገው እሱን ነው ይላሉ። ይህንን አስተውለሽው ይሆን? ለምሳሌ የአርሰናል ተፈላጊነት በደንብ የታየበት ነው። ይሄ ክረምት የዝውውር መስኮቱ ከተከፈተበት ጊዜ ጀምሮ ክችች ነው የሚሉት፣ አርሰናል ወይ ሞት፣ it's Arsenal first በቃ ነው ይላል። አሁን ዮኬሬሽ ከስፖርቲንግ ሊዝበን መውጣት ከሚፈልገው በላይ አርሰናልን መቀላቀል ይፈልጋል። ከስፖርቲንግ ሊዝበን ማን ዩናይትድ ቢገላግለው፣ ከስፖርቲንግ ሊዝበን ቼልሲ ሊገላግለው፣ ከስፖርቲንግ ሊዝበን ሊቨርፑል ሊገላግለው ወይም ባርሴሎና ሊገላግለው ይችል ይሆናል። ከስፖርቲንግ ሊዝበን መገላገል ከሚፈልገው በላይ ግን ከእነዚህ ሁሉ ክለቦች አርሰናልን መቀላቀል ይፈልጋል። የአርሰናልን ተፈላጊነት ያየንበት ነው። አንድ ያዥልኝ ይሄንን። ሁለተኛው የአርቴታን ማነጋገር ስለኛ ምን ይነግራችኋል እኮ ብሎ ጠየቀን እኮ። ምን አለ? የምንፈልጋቸው በሙሉ ይፈልጉናል አለ። ሁሉም አርሰናልን መቀላቀል ይፈልጋሉ አለ። እሱም feel አድርጎታል፣ እሱም sense አድርጎታል ማለት ነው። ሶስተኛው ነገር ለምን ዮኬሬሽ አልን? የዮኮሬሽ በጣም exceptionally ስለሄደ፣ አርሰናልን ለመቀላቀል ሲል ከደሞዙ ቀንሶ ለአርሰናል እስከ 2 ሚሊዮን ዩሮ ሰጥቷል ስለተባለ፣ ወኪሉን እንዲያርጉ ብሎ አስደርጓል ምናምን ስለተባለ ነው እንጂ ኖርጋርድ አርሰናልን ሲባል በርግጓል። የአርሰናልን ማሊያ ለብሶ ልጁን ባየ ጊዜ አልቅሷል። ይህንን ሳላነሳ ላልፍ አልችል። የዮኮሬሽ ወላጅ አባት ሲያለቅሱ እኮ አየን። ማስኩዌራ የአርሰናል ተጫዋች የመሆን እድል በሩ ከተከፈተለት በኋላ ቫሌንሲያ ቢለምነው ቢዘክረው ውላችንን እናድስ፣ ከእኛ ጋር አብረን እንቀጥል፣ ከዛ በኋላ የምትሄድበትን ነገር እናመች፣ no, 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 no፣ አልሸጥም ካላችሁ ውሌ እስኪያልቅ ድረስ ይጫወታል። ውሌን አላድስም፣ ምክንያቱም የአርሰናል ተጫዋች መሆን እፈልጋለሁ ይልሻል። ምንድን ነው የሚነግረን ነገር? እንደው ዝም ብለን እንደዚህ ተባለ ብለን ብቻ ነው የምናልፈው እንዴ? አይደለም። ሊቨርፑል ቤት ብትሄጂ ፍሎሪያን ቨርትስ ሊቨርፑል አለ፣ በቃ no አለ። ባየር ሙኒክ ቢለምነው የቦሩሲያ ዶርትሙንድ ሰዎች ከሊጋችን እንዳይወጣ እኛ እንኳን ባንችል ባየር ሙኒክ ይግዛው። Weird ነው እኮ ይሄ ሳምሪ። አንቺን የሚጎዳሽ ባየር ሙኒክን ቢቀላቀል ነው። ምክንያቱም ለዋናው ተፎካካሪሽ አቅም የሚሰጥ ተጫዋች ነው ወደ ባየር ሙኒክ የሚሄደዋ።
በፊት
አንቺን directly affect የሚያደርግሽ ወደ ባየር ሙኒክ የሚደረግ ዝውውር ነው እንጂ የልጁ ሊቨርፑል መግባት ቻምፒዮንስ ሊግ ከተገናኘሽ ብቻ ነው ሊቨርፑልን እንዳትቋቋሚው የሚያደርግ ከሆነ የልጁ ዝውውር የሚያደርግሽ። ይሄ ግን በቀጥታ የአንቺን ሕይወት affect ያደርጋል። የቦሩሲያ ዶርትሙንድ ያርገዋሉ ሰውየው ሊቨርፑል ከሚገባ፣ ወደ ሌላ ሊግ ከሚሄድ ባየርን ሙኒክ ይግባና ባየር ሙኒክ የበለጠ ጉልበተኛ፣ የበለጠ ሀያል ይሆናል። ግን he said no፣ ሊቨርፑል አለ። ምንም አይሰማኝም እንዲህ ኒውካስል ዩናይትድ 70 ሚሊዮን ይዞ ከሄደ በኋላ ለሁጎ ኤኪቲኬ እንዲህ ሊቨርፑል ከመጣ እኔ ሊቨርፑልን ነው። Preference እኮ አይደለም ይሄ፣ enforce ማድረግ እኮ ነው።
አሌክሳንድር አይዛክ ኒውካስል ጋር የተጎራበጠው ለምን ይመስልሻል? አንድ ይሄ መጣ። እኔ እንደ ዘንድሮ ይሄ አሁን የምልሽ ነገር ገብቶኝ አያውቅም። እውነት ለመናገር የገሌ ተጫዋቻችንን በተመለከተ ፍላጎትን ማሳየት ልጁን ይረብሽብናል፣ እንዳይረጋጋ ያደርግብናል ይላሉ አረር ክለቦች። ሲያዋድዱ ነበር የሚመስለኝ። እኔ ዘንድሮ ሊቨርፑል አሌክሳንድር አይዛክ አለ፣ ተረበሸ ልጁ። ከሴልቲክ ጋር አልጫወትም፣ አብሬ አልሄድም፣ ለምን 120 ሚሊዮን ሲቀርብላችሁ እምቢ አላችሁ? I want to join ሊቨርፑል ምናምን አይነት ነገር unsettle አረገው ልጁን። እየተረዳሽ? አዎ። እነ ኪርኪዝ፣ የኪርኪዝ አባት ምንድን ነው ያሉት? እንዴ no, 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 no፣ አንሰማም፣ ሌላ ማንንም አንሰማም አሉ። አልሰማም፣ no, no። አሁን እኮ ምርጫ አለን እስቲ ሊቨርፑል ጋር ምናምን አለ። We are only waiting ሊቨርፑል፣ ሊቨርፑል የሚለውን ብቻ ነው የምንጠብቀው አለ። እንደ ይሄ ነገር እንዴት ነው ምናምን እንድትይ ያደርግሻል። የአንዱ weird ነገር እሱ ስለሆነ ማንቸስተር ዩናይትድን ውሰጂ። ማን ዩናይትድን ስትወስጂ ማን ዩናይትድ unfortunately ምን አይሰጥሽም፣ የ European game አይሰጥሽም ዘንድሮ 2025/26 ላይ። ማቲያስ ኩኛ ግን ምንድን ነው ሲነግረን የነበረው? It's only ማን ዩናይትድ። ኤምቤሞ ምንድን ነበር ሲል የነበረው? ለብሬንትፎርድም ለቶተናምም no, no, no፣ ከእናንተም ወጣ ከሆነ ዩናይትድን ብቻ፣ I'm sorry፣ አለበለዛ አልሄድም። ቶተናምን no፣ ስለፈለጋችሁ thank you ግን አልመጣም፣ የዩናይትድ ብቻ ነው መሆን የምፈልግ። ማቲያስ ኩኛ ምን አለ? ምን አገባኝ እኔ የአውሮፓ ምናምን ምናምን የምትሉኝ አውቃለሁ እሱን አለ። ህልሜስ የልጅነቴስ ይህንን ቀዩን ማሊያ ለብሼ ከኔ በፊት ማሊያውን የለበሱ ተጫዋቾች የሚያደርጉትን ነገር ለማድረግ ስጓጓ ያደግኩት ነገር ከዚያ አይበልጥም ያል አልሰማችሁም ነው የሚሉት። እና ምንም ነው ይሄ ነገር ምንም ሳንል ነው የምናልፈው።
አይ
ለዛ ነው ብናወራበት እምልሽ።
አዎ፣ አይ እኔም ገርሞኛል እውነት ለመናገር። ደግሞ በፕሮግራሞቻችን ላይ የተለያዩ የዝውውር ጉዳዮችን ባነሳን ቁጥር፣ specially እነዚህን ተጫዋቾች በተመለከተ ባነሳን ቁጥር እነዚህን ነገሮች ስናነሳቸው ነበር። ተናግረውታል እነሱ። አሁን የለመድነው ነገር ምንድን ነው? ብዙ ጊዜ እኔ የዝውውር ጉዳይ ላይ ማስተውለው ነገር እስከሚቀላቀሉ ድረስ specially ተጫዋቾች መረጃ አይሰጡንም። ወደ አዲስ ክለብ እስከሚሄዱ ድረስ የተለመደ አይደለም። የሆነ የሆነ ጊዜ የሆነ ነገር ልትሰማ ትችላለህ፣ ግን እስከሚቀላቀሉ ድረስ የሆነ ነገር አይናገሩም። ልክ ያንን ክለብ፣ አዲሱን ክለብ ከተቀላቀሉ በኋላ ግን ለአዲስ challenge ዝግጁ ነኝ፣ በጣም ደስ ብሎኛል፣ በልጅነት የምደግፈው ክለብ ነው፣ እንደዚህ እንደዚህ አይነት አስተያየት ይሰጣል።
የተለመደ።
የተለመደው ይሄ ነው እና እንደውም ያኔ እውነት ለመናገር ብዙ ሰው አናምናቸውም ይል ነበር። በቃ አንዴ ስለገቡ ነው፣ እዚህ ክለብ ስለገቡ ነው እንጂ የሚደግፉት ሌላ ክለብ ሊሆን ይችላል።
የቢዝነስ ጉዳይ ሆኖባቸው
የቢዝነስ ጉዳይ ሆኖባቸው ነው ተብሎ አስተያየት ሲሰጥ በደንብ ነው ማስታውሰው ይሄንን እና የለመድነውም ያ ነው። ግን አሁን በጣም በተለየ መንገድ የራሳቸውን ሀሳብ ማንጸባረቅ ጀመሩ። ማንጸባረቅ ብቻ ሳይሆን ማመጽም ጀመሩ። አመጹ። አሁን ያነሳቸው ተጫዋቾች ዮኮሬሽንም ብትል አይዛክንም ብትል
እንጂ አባቶቻቸውንም አስለቀሱ እንጂ።
በቃ በዛ መንገድ ነው ደግሞ አመጹ። አንደኛ እሱ ነው በጣም ነው የገረመኝ ይሄኛው ነገር በዚህ ልክ አሁን የሚያስወቅስ ነበር እኮ በፊት ተጫዋቾች። ይሄ professional የሆነ አካሄድ አይደለም። ፍላጎት ሊኖራቸው ይችላል፣ ግን ያንን ፍላጎታቸውን መጨረሻው እስከሚቃረብ ድረስ ወይም ወደ አዲሱ ክለብ እስከሚቀላቀሉ ድረስ professional በሆነ መንገድ ነው መያዝ ያለባቸው ተብሎ በጣም ያስወቅሳቸው ነበር። አሁን ግን ምንም ወቀሳም መጣባቸው፣ ምንም መጣ ምንም መጣ ካሉበት ክለብ ጋር እየተጋጩ ወደዛኛው ክለብ መሄድ እፈልጋለሁ የሚል ስሜታቸውን በከፍተኛ ደረጃ እያንጸባረቁ እየተመለከትን ለራሳችን ጥያቄ እስከሚሆንብን ድረስ። ደግሞ በጣም የተለየ የሚያደርገው ብዬ የማስበው አንደኛ specially አሁን የኤምቤሞን ብናነሳ የአውሮፓ ሻምፒዮንስ ሊግ ጨዋታ በሌለበት ተጨማሪ ገንዘብ በሚያገኝበት
ምንድን ነበር ልጠይቅሽ የነበረው? Sorry ስላቋረጥኩሽ እንጂ የማን መፈለግ ግን በተለየ መንገድ ይደንቅሻል የሚለውን ላነሳ ነበር።
እኔ የማንቸስተር ዩናይትድ ይገርመኛል።
እኔም እሱ ነው የሚደንቀኝ።
በጣም ይገርመኛል። ለምንድን ነው አሁን ያልኩት ነገር ነው። አንደኛ ሻምፒዮንስ ሊግ የለም በሚቀጥለው የውድድር ዓመት። ሁለተኛ እኮ ቀውስ ውስጥ እሱ ልል እኮ ነው።
They're in crisis ሳምሪ። ቀውስ ውስጥ ናቸው።
እንደዚህ ተጫዋቾች እየገዛ ለሚቀጥለው የውድድር ዓመት የሆነ የሚያጓጓ ዝግጅትም እያደረገ አይደለም። በቃ ያሉትን ነገሮች አስታሞ ካለበት ሁኔታ ውስጥ ራሱን ለማውጣት ጥረት እያደረገ ነው። ይህንን እኛ እንደምንረዳው ከኛ በበለጠ ሁኔታ ደግሞ ተጫዋቾቹ ያውቃሉ፣ ይረዳሉ። አንደኛ እሱ ነው። ሁለተኛ ቶትናም ቀድሞ ከኤምቤሞ ጋራ የሚሰሩትን ቶማስ ፍራንክን በአሰልጣኝነት ቀጥሯል።
ቀላል ይሆንለት ነበር አይደለ?
አንደኛ ቀላል ይሆንለታል፣ ሁለተኛ ለዚህ ያበቁኝ አሰልጣኝ ናቸው ብሎ ይናገራል።
እርሶን thank you ግን ዩናይትድ ነው የሚለው።
ይህን ነው እኮ ነው የምልህ። አሁን የሚያጓጓ ነገር አለው። አንደኛ ሻምፒዮንስ ሊግ አለበት ቶትናም፣ ሁለተኛ ብዙ ገንዘብ ይከፍላል፣ ሶስተኛ ለዚህ ያበቁኝ አሰልጣኝ ናቸው፣ የሚተማመንባቸው አሰልጣኝ ጋራ ነው የሚሄደው። እነዚህ ሁሉ እድሎች በእግር ኳስ በቀላሉ የሚታዩ ናቸው ብዬ አላምንም። እኔ በጣም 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 ለስኬት ቁልፍ የሆኑ ነገሮች ናቸው። ለኑሮም ቁልፍ የሆነ ነገር ነው ገንዘቡ። ግን እነዚህ ነገሮች ሁሉ አይ ማንቸስተር ዩናይትድ ብቻ ካልሆነ እዛው የለመድኩት ብሬንትፎርድ ቤት ቆያል። ይሄ በጣም ለማንቸስተር ዩናይትድ ደጋፊዎች ለኤምቤሞ ትልቅ ክብር እንዲሰጡት የሚያስገድድ ነው ብዬ አስባለሁ። ማቲያስ ኩኛስ ቢሆን
ለመረጧቸው በሙሉ። እኔ ለመረጧቸው በሙሉ።
አሁን የእሱን ጉዳይ እያነሳው ስለሆነ ነው እንጂ ለሌሎቹም ያላቸው ፍላጎት በቀላሉ የሚታይ ነው ለማለት አይደለም።
እሺ፣ የምጨምረው አለኝ ግን።
እሺ፣ ትጨምራለህ። እኔ እኮ የማቲያስ ኩኛም በጣም የገረመኝ ነገር ለመጀመሪያ ጊዜ ማሊያውን ለብሶ በ pre-season ምናምን ከቡድን ጓደኞቹ ጋር ሲታይ የተሰማው ስሜት በቃ የሚገርም፣ አላመንም። እውነት እኔ ነኝ የማንቸስተር ዩናይትድ ማሊያ ለብሼ የማንቸስተር ዩናይትድ ተጫዋች የሆንኩት የሚል አይነት feeling ነበር። እና የማሊያውን ቁጥር በተሰጠበት ጊዜ፣ የማንቸስተር ዩናይትድ ተጫዋች ሆኖ የመጀመሪያ interview ን ባደረገበት ጊዜ ይታይ የነበሩት ስሜቶች፣ ይናገራቸው የነበሩ ቃላት በሙሉ ለማንቸስተር ዩናይትድ ምን አይነት ከፍ ያለ ክብርና ፍቅር እንዳለው የሚያሳዩ ናቸው። እና ደግሞ ሌላ የማንቸስተር ዩናይትድ ደጋፊዎች በጣም ይኮሩበታል ብዬ የማስበው ሌላው ነገር በእነዚህ በሁለት ተጫዋቾች ጎደለን ያሉትን ነገር ይዞ የመጡ ናቸው። በሜዳ ላይ እንቅስቃሴ ብቻ ሳይሆን የማሊያ ክብርን በተመለከተ።
እኔ እሷን ነበር ማንሳት የፈለኩት።
እሺ አሁን
No, no, አሪፍ እያወራሽ ነው፣ ቀጥይ።
አይ ታብራራዋል። እና ይሄ ነገር ጎሏል። በቃ እንዴ ማንቸስተር ዩናይትድ የማይመጥኑ ተጫዋቾች ናቸው ይሄዱልን የሚሏቸው ተጫዋቾች የበዙበት ክለብ ሆኗል። ቀድሞ እንደዛ አልነበረም። የማንቸስተር ዩናይትድን ማሊያ መልበስ በራሱ ምን አይነት ትልቅ ክብር ያመጣ እንደነበር እናውቃለን። አሁን ያሉት ተጫዋቾች ግን ለዛ ነገር ቦታ የላቸውም እና ይሄ የማንቸስተር ዩናይትድ ደጋፊዎችን ሲያበሳጭ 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 ነበር። እኔ በደንብ ነው ማስታውሰው። አሁን የሜዳ ላይ ውጤት ሌላ ሌላ ነገሩን እንኳን ወደ ጎን ብናስቀምጠው ለማሊያውና ለክለቡ እንዲህ አይነት ስሜት የሚሰማቸው ተጫዋቾች ማንቸስተር ዩናይትድን መቀላቀላቸው ግን ለደጋፊዎቹ በጣም በጣም የተለየ ስሜት ይፈጥራል ብዬ ነው የምገምተው።
አሁን በተለይ መጨረሻ ላይ ያልሽውን ሙሉ በሙሉ በቃ ልል የፈለግኩትን ነገር በሙሉ በአማረ መንገድ ስላልሽው ብዙም የምጨምረው ነገር የለኝም። ምንድን ነው መሰለሽ፣ አንዳንድ ጊዜ ያለሽበትን ቦታ ክብሩን ካላወቅሽው አስቸጋሪ ነው ሳምሪ፣ የእውነት ለመናገር አስቸጋሪ ነው። አሁን እነዚህ ልጆች ማንቸስተር ዩናይትድ ብዙ የለፋባቸው ናቸው አይደል? ደረታቸውን ያሳበጡበት። ከሆነ ሰው ጋር ላትግባቢ ትችያለሽ፣ ግን ስለ ክለቡ ታሪክ፣ ስለ ክለቡ ክብር፣ ስለ ደጋፊው ክብር፣ በደጋፊው መካከል ደግሞ still አንቺን support የሚያደርግ ሰው እኮ አለ። ሁሉን በጋራ ግዴለሽ ልትሆኝበት disrespect ልታደርጊው እኮ አትችይምም አይገባም። ይሄ አለመብሰል ካልሆነ ልጅነት ካልሆነ በስተቀር። ቴሪ ሼሪንግሃም ምንድን ነበር ሲል የነበረው? ለሌላ ክለብ እየተጫወትን እኮ ዋናው ቁም ነገራችን የማንቸስተር ዩናይትድ ሰዎች ከዛሬ ነገ አይተውን ነው እኮ የሚባልለት ማንቸስተር ዩናይትድ። ያ ማለት አይተውን ከወደዱን፣ አይተውን አይናቸው ውስጥ ከገባን፣ አይተውን እንቅስቃሴያችን ካሳመናቸው የዩናይትድ የመሆን እድል አለን። የዛ የገናና የዛ የታላቅ ክለብ ተጫዋች እሆናለሁ። That's dream come true። ለእነዚህ ሰዎች እንዲህ የሚኮንለት ቤት ውስጥ ገብተሽ እድሉን አግኝተሽ ከልጅነት ጀምሮ ተለፍቶብሽ እንደዚህ አይነት ነገር የማያባራ መበሻሸቅ ውስጥ ትገቢያለሽ ተብሎ አይታሰብም። እውነት እንነጋገር ካልን የማንቸስተር ዩናይትድን ይሄ low point ላይ መድረስ የሚያሳየኝ እነዚህ ልጆች በዚህ መንገድ እየተጨማለቁ እንደ ልባቸው እንዲሆኑ መተዋቸው ነው። ምንም ማድረግ አለመቻል አለ አይደል? መሸጥ እንኳን አለመቻል ሲሆን ለኤምቤሞ የበለጠ credit ትሰጫለሽ። Of course ማንቸስተር ዩናይትድ አሌሃንድሮ ጋርናቾ ችሎ ሊያሳንሰው አይችልም። ምንም ምንም አለ ይህንን ሞኝ የለማ። አሌሃንድሮ ጋርናቾ አዝኝ ይሆናል እንጂ አቅም አጣ፣ ጉልበት አጣ፣ ድሮ ቢሆን ምናምን የምትይው ነገር አይነት ነገር ይመጣብሻል እንጂ ከትዝታ ጋር አያይዘሽው በአሌሃንድሮ ጋርናቾ የሆነ ድርጊት ማንቸስተር ዩናይትድን ልታሳንሸው አትችይም። ከሆነ አንቺም ቀሽም ነሽ። ወይ በራሽፎርድ ነገር ወይ በምናምን ነገር ልታሳንሸው አትችይም።
ገብቶሻል point? Still ማንቸስተር ዩናይትድ እኮ ገናናና ጉልቤ መሆኑን የምታውቂው እኮ አሞሪምን ሲቀጥር ምንድን ነው የሚለው? ወይ አሁንና ወይ መቼም አትመጣም። That is still the approach እኮ። ዩናይትድ ነው እኮ እየጠየቀ ያለው ነው እኮ ነገሩ። ዩናይትድ እኮ ነው እየጠየቀ ያለው፣ ወይ ና አሁን ወይ አትመጣም መቼም፣ በቃ ሄዳሉ እንዲ ያሉኝ ምናምን ነው እንጂ የምትይው እንትን የምትይው አይደለም። የሆነ ወቅት ላይ የሆነ ክለብ የሆነ ነገር ሊበላሸበት ይችላል። የሆነ ማያባራ ቅሽምና ውስጥ ይገባል ብዬ ግን አልጠብቅም። ይስተካከላል ማንቸስተር ዩናይትድ። ለእኔ ቅድም መጨመር ከፈለግኩት ነጥብ ውስጥ አንቺ ያላካተትሽው ማንቸስተር ዩናይትድን በዚህ ጊዜ የተቀላቀሉ ተጫዋቾች እንደ ማቲያስ ኩኛ፣ እንደ ዲየጎ ሊዮን፣ እንደ ኤምቤሞ አይነት ተጫዋቾች በማንቸስተር ዩናይትድ መሻሻል ሂደት ውስጥ contribute አድርገው ሲሳካ የማያባራ ክብር የሚያገኙት እነሱ ናቸው። በተደላደለ ቤት ውስጥ ከብዙዎቹ አንዱ ነሽ። በማንቸስተር ዩናይትድ መቸገር ውስጥ ተቀላቅለሽ ማንቸስተር ዩናይትድን ግን ከዛ የችግር ጊዜ እንዲሻገር ያደረግሽው አንቺ ከሆንሽ ታሪክ መስራት ማለት እኮ ይሄ ነው። 12 13 ዓመት አቃተ። ከዛ በኋላ ማንቸስተር ዩናይትድን እነ ብሪያን ኤምቤሞ፣ እነ ማቲያስ ኩኛ ምናምን እነ አሞሪም አደረጉ ስትባይ በቃ ይሄ ትልቅ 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 ታሪክ የመስራት ፈተና ግን በጣም የሚገርም የሚገርም ጸጋ በውስጡ ያለው ፈተና ነው ብዬ ነው የማስበው እኔ። እና የአርሰናል በሚፈልጋቸው ክለቦች ቅድም ለመጥቀስ በሞከርነው መጠን ለምሳሌ የኤምቤሞን ስታነሺ ቶማስ ፍራንክ አለ ሲባል ግድ የለም thank you ላደረጉልኝ ነገር ግን still ማን ዩናይትድ አለ እንዳለው ዮኬሬሽ እኮ እዚህ ያደረሰው እኮ አሞሪም ረድቶኛል ይላል፣ ሁልጊዜም እዚህ ያደርሶኛል ምናምን ይላል። ስለዚህ ግን still አርሰናል ምናምን ስትይ ዝውውሮቹ በብዛት እና በ quality መፈጸማቸው ብቻ ሳይሆን ተጫዋቾቹ መቀላቀል የሚፈልጓቸውን ክለቦች ስለተቀላቀሉም 2025/26 ብዙ ዝውውር ስለተፈጸመበት ብቻ ሳይሆን የሚገርም እንዲህ ያለ attached መሆን፣ መተሳሰር፣ መፈላለግ ያለበት በቃ dream የሚያደርጉት team ላይ ስለገቡ ተጫዋቾቹ እሳት የበላ ነው የሚሆነው ልልሽ ፈልጌ ነው። ሳምሪ።
ብዙ ጊዜ የሚያጋጥም አይደለም። ብዙ በዝውውር መስኮት ላይ ተመሳሳይ የሆነ ነገር ብዙ ጊዜ አያጋጥምም፣ ግን ዘንድሮ አጋጥሟል። ብቻ ሁሉም ነገሮች የዝውውሩ ጉዳዮች በሙሉ የሚቀጥለውን የውድድር ዓመት መጀመር በጣም በጉጉት እንድንጠብቀው የሚያደርጉ ናቸው።
እንደዛ ናቸው። አብራችሁን ስለነበራችሁ እጅግ በጣም አድርገን እናመሰግናለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የእኛን የዩቲዩብ channel subscribe ማድረግ፣ link ኡን ለሌሎች ማጋራት እንዳትረሱ። ለእስካሁን ድጋፍ እያመሰገንን ደግሞ በሌሎች መረጃዎች ዳግም እናንተን ለማግኘት ያብቃን እንላለን። በያላችሁበት ሰላም ሁኑልን። ኢትዮጵያ ለዘለዓለም ትኖር።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት
2010.